እንደምናችሁ። ጎንደር አካባቢ የተፈጠሩ ጎጠኞች፣ እደግመዋለሁ፣ ጎንደር አካባቢ የተፈጠሩ አማራን የማይወክሉ ጎጠኞች አስራትን እየመከርናቸው እየነገርናቸው አፍርሰውታል፣ አፍርሰውታል። አላማቸውን ማፍረስ ነበር። ከብአዴን ትዕዛዝ ተሰጥቷቸው ሲጀመር ጀምሮ። አንዳንዶች ለአስራት ምን አድርገሃል የምትሉ ግን ምናልባት ጻድቅ ለመምሰል አይደለም። ለአስራት fundraising ሰብስበን ከሰዎች ጋር ሆነን በ fundraising ብቻ ከ35,000 ዶላር በላይ ተሳትፈን አስገብተናል። በራሴ ከኪሴ በተለያዩ አጋጣሚዎች እና ሁኔታዎች ከ2,000 ዶላር በላይ ሀና ላይ የለውም። ስለዚህ ማወቅ የምትፈልጉ ከሆነ I'm not selling myself፣ ማንም እንዲያውቅልኝ ብዬ የማደርገው ነገር የለም። ግን እንዲታወቅ የምፈልገው ነገር ምንድን ነው? Purposely እነ በሪሁን አዳነ purposely ነው አስራትን ያፈረሱት። Purposely ይህንን ተናግረናል። እንደ ሰው ነውራቸውን ገልጸናል። ከመፍረሱ በፊት ተዉ ብለናል። እንዳያሌው ያሉትን ዱርዬዎች፣ እደግመዋለሁ፣ መድረሻ ቢስ ዱርዬዎች፣ ኩሊዎች፣ የመንደር ኩሊዎችን ሰብስበው እንቅስቃሴ ሲያደርጉ ተዉ፣ ይሄ ነገር አያዋጣም፣ የአማራ ሕዝብን ድምፅ አታሳጡት ብለን ተናግረን ነበር። እነሱ ጉዳዩን የጎጃምና የጎንደር ነገር አደረጉት። ምንም የሚያገናኘው ነገር የለም። To be honest፣ በሚያሳፍር ሁኔታ ዛሬ ኮሎኔል ደመቀ የሚባል አንድ አጭበርባሪ፣ አዎ፣ አንድ ኮሎኔል ደመቀ የሚባል አንድ አብሬ ጥይት ተኮሰም እየተባለ የሚወራለት አጭበርባሪ፣ ሳይገባው ያጀገን ነው አንድ ውሸታም ሌባ ያሳምነውን መሞት ከመካድ አልፎ ለሸዋ ሕዝብ ያለው ንቀትና ጥላቻ፣ ለሸዋ አማራ ያለው ንቀትና ጥላቻ ደግሞ ደጋግሞ አሳይቶናል። በብአዴን ስልጣን ውስጥ እኛ አማራን ብለን፣ አማራ መከፈል የለበትም ብለን፣ አማራ አንድ ሲሆን ነው የምናሸንፈው ብለን በዝምታ ትግሉን ለመምራት ወይንም ደግሞ በትግሉ ውስጥ ለመሳተፍ ሞከርን እንጂ በእናምባቸው ዘመን ቢሉ፣ አሁን ባሉት ሰዎች ዘመን ቢሉ የሸዋ ሕዝብ ጉዳዩን ባህር ዳር እየሄደ የሚያስፈጽምበት ግዴታው ምንድን ነው? ከጎንደር እና ከጎጃም በወጡ ቅጥረኛ ባንዳዎች የሸዋ ሕዝብ የሚወከልበት ምክንያቱ ምንድን ነው? ይህንን በዝምታ ያለፍነው ስላላወቅን አይደለም። የሸዋ ሕዝብ በደል ስላልገባን አይደለም። ይፋቴው፣ መንዜው፣ ቡልጋው፣ መሬው ለ27 ዓመት፣ ለ29፣ ለ30 ዓመት ሆን ተብሎ በህወሀት፣ በኦነግ፣ በኤርትራ፣ በሻዕቢያ በደል እንዲደርስበት፣ እንዳይማር፣ ጉዳዩን እንዳያስፈጽም ሲደረግ አማራ ይበልጣል ብለን ዝም ያልነው የወገኖቻችን የወንድሞቻችን ቁስል ስለማይሰማን አይደለም። አልፎ ተርፎ በአማራ ድምፅ የተሰበሰበውን፣ ለአማራ ድምፅ የተሰበሰበውን ከሀ እስከ ፐ ከአንድ ቀበሌ ከአንድ ሰፈር በወጡ ልጆች ሰብስበው አስራትን አማራ ነው ይላሉ። የፕሮፌሰር አስራትን ፎቶ ለጥፈው ስለ አማራ ያወራሉ። ከምስረታው ጀምሮ፣ አስራት እንዲመሰረት ስብሰባ ከጀመሩበት ጊዜ ጀምሮ እጠራላቸዋለሁ። በላይ ማናየ ከሚባለው ውጪ ሁሉም የጎንደር ልጆች ነበሩ። አሁን ጎንደር ሲባል ጎንደር ትጠላለህ ይላሉ። That's fact። ወያኔ ስንል ትግሬ ትጠላለህ ይላሉ። No, that's fact። ከጎንደር የመጡ ጎጠኞች ነበሩ የሞሉት። እነ አምባቸው ከሞቱ በኋላ የጎጠኝነት በሽታቸው ዛራቸው አገርሽቶ ሰበብ ፍለጋ ጎጃሞችን መስደብ ጀመሩ። So አማራ ወኪል አላገኘም። አማራ ወኪል ቢያገኝ ኖሮ የሸዋ ሕዝብ ለ30ና ከዛም በላይ ለሆነ ዓመታት ሲሰቃይ ብአዴንን አትናገሩ ብሎ የሚቆም ህዝብ የሚከተለው አንድ መሰሪ አክቲቪስት አይኖርም ነበረ፣ አይኖርም ነበረ። በዝምታ ያለፍነው እኛ ሞኞች ስለሆንን አይደለም። የሸዋ ህዝብ ጥቃት ስለማይሰማን አይደለም። እንደናንተ ትንንሾች ስላልሆንን፣ ቀበሌኞች ጎጠኞች ስላልሆንን ነው እንጂ እኛም አስተባብረን ደራን፣ ቡልጋን፣ መሬን፣ ጀቦሃን፣ ሞላሌን፣ ቀወትን አስተባብረን ትልቅ ለውጥ ማምጣት እንችላለን። ግን አማራ ማለት ያ ብቻ አይደለም ብለን ከውስጣችን ስለምናስብ ነው እንጂ የሸዋ ጭንቅላት ኢትዮጵያን ለመምራት አንሶ አይደለም። አታናግሩን፣ አፋችሁን ዝጉ ለማለት ነው ዛሬ የገባሁት። ቆሻሻውላ